አትነሳም ወይ አትነሳም ወይ? ይሄ ባንዲራ ያንተ አይደለም ወይ? የጎንደር ዩኒቨርሲቲ ተማሪዎችና የዩኒቨርሲቲው ማህበረሰብ አባላት በታላቅ ትዕይንተ ህዝብ የአማራን ጥቃት አወገዙ። ኦነግ ሸኔ በመተከል ሌላ የአማራን ጭፍጨፋ ደግሷል። መከላከያ የወዳደቁ አስክሬኖችን እንዲቀብር ተጠይቋል። ኢትዮጵያ በ2022 ከፍተኛ የዋጋ ግሽበት ከተመዘገበባቸው የአፍሪካ ቀዳሚ ሶስት ሀገሮች አንዱ ሆናለች። ፖሊሱ በፈጸመው ያልተጠበቀ ወንጀል የ9 ዓመት ጽኑ እስራት ተፈረደበት። ሰላም ጤና ይስጥልኝ የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ አንኳር አንኳር የዕለቱ መረጃዎችን በማስቀደም ዜናዎችን ጀምሬያለሁ። ሁሌም መረጃዎች በተጫኑ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe አድርጉ፣ የደወል ምልክቷንም ተጫኑ። መልካም ቆይታ። መከላከያ የወዳደቁ አስክሬኖችን እንዲቀብር ተጠየቀ። በኦሮሚያ ክልል ምዕራብ ወለጋ በአሸባሪው ሸኔ ተገለው የወዳደቁ አስክሬኖችን መከላከያ እንዲቀብራቸው ከጅምላ ጭፍጨፋው የተረፉ ንጹሐን ዜጎች ጠይቀዋል። በምዕራብ ወለጋ በመንግስት አካላት በሚታገዘው ኦነግ ሸኔ ጭፍጨፋ የተረፉ አማራዎች በርካታ የጭፍጨፋው ሰለባዎች ከሁለቱም ሃይማኖቶች አስተምህሮ ውጭ በአንድ ጉድጓድ መቀበራቸውን ተናግረዋል። ይህ አልበቃ ብሎ ጉድጓዶቹን ለመቆፈር ከፍተኛ ጉልበትና ጊዜ የሚጠይቅ ሲሆን በስካቫተር ለመቆፈር ቢሞከርም የአካባቢው የመንግስት ባለስልጣናት የመንግስትን ገጽታ ያበላሻል በማለት እንደከለከሏቸውና የሚችሉትን ያህል በእጅ ቆፍረው እንደቀበሩ ገልጸዋል። ሆኖም ቀብረው ሳያጠናቅቁ ገዳይ ታጣቂዎች ደርሰው ጥቃት በመክፈት ከፊል ቀባሪዎችን ረሽነዋቸዋል። ከፊሎቹ ደግሞ አምልጠው ወደ ምስራቅ ወለጋና ሆሮ ጉድሮ ወለጋ ሄደዋል። በመሆኑም የወዳደቁ አስክሬኖችን የሀገር መከላከያ ሰራዊት እንዲቀብርላቸው ጠይቀዋል። መከላከያን በፊት እንደተከበብንና ከጭፍጨፋ እንዲያድኑን ጠይቀነው ነበር፣ ነገር ግን አልደረሰልንም። አሁን ቢያንስ አስክሬናቸው የወዳደቁ ቤተሰቦቻችንን አፈር ያልብስልን፣ ማዳን ባይችል እንኳ በመቅበር እንኳ ይተባበረን ብለዋል። ከጅምላ ጭፍጨፋው ያመለጡ አማራዎች በሰጡት አስተያየት። ይህ በእንዲህ እንዳለ በአማራ ሕዝብ ላይ እየደረሰ ያለውን ተከታታይ ጅምላ ጭፍጨፋ በመቃወም የጎንደር ዩኒቨርሲቲ ተማሪዎችና መምህራን ዛሬ ሰኔ 17 ቀን 2014 ዓ.ም በዩኒቨርሲቲው ግቢ ውስጥ የተቃውሞ ሰልፍ አድርገዋል። ተቃውሞውን የጀመሩት የፋሲል ቴዎድሮስና ማራኪ ካምፓሶች በተመሳሳይ ጊዜ በመውጣት በጥምረት ነው። ገዢው ፓርቲ እያካሄደ ያለውን የችግኝ ተከላ ዘመቻ የአማራ መስተዳደር ዘርፍን ዛሬ ጎንደር ከተማ ውስጥ ለማስጀመር ቤት ለቤት ቅስቀሳ በማድረግ ላይ እያለ ነው ተቃውሞ በድንገት የፈነዳው። ነዋሪዎችም የችግኝ ተከላ የቤት ለቤት ቅስቀሳውን ባለመቀበል ተቃውሟቸውን ገልጸዋል። ጎንደር ዩኒቨርሲቲ እየተካሄደ ባለው የተቃውሞ ሰላማዊ ሰልፍ ፋኖ ዛሬም ነገም ወደፊት፣ ብልጽግና ወደኋላ፣ መንግስት በሰላምና በፍቅር ስልጣኑን ይልቀቅ፣ እኛም ያልተገደልነው ወለጋ ስላልተገኘን ነው፣ በቃ ቀይ አሻራ፣ ማንነት ይከበር፣ አማራነት ይከበር፣ የዜግነት ክብርና መሰል መልእክቶች በዩኒቨርሲቲው ማህበረሰብ በስፋት ተላልፈዋል። አትነሳም ወይ አትነሳም ወይ የፈሰሰው ደም ያንተ አይደለም ወይ የሚለው መፈክርም ጎልቶ ተደምጧል። ይህ በእንዲህ እንዳለ ኦነግ ሸኔ አሁንም በመተከል ሌላ የጭፍጨፋ ድግስ አዘጋጅቷል። በሱዳን መሰረቱን ካደረገው የቤኒሻንጉል ጉሙዝ ዲሞክራሲያዊ ንቅናቄ ጋር ነው ለሌላ ጭፍጨፋ ራሱን እያዘጋጀ የሚገኘው። የቤኒሻንጉል ጉሙዝ ዲሞክራሲያዊ ንቅናቄ አባላት ከሱዳን ወደ መተከል መጠጋታቸውን የጠቆሙት ምንጮች መንግስት ተገቢውን ጥንቃቄ ከወዲሁ እንዲያደርግ ነው የጠቆሙት። ኢትዮጵያ እንደ አውሮፓውያኑ በ2022 ከፍተኛ የዋጋ ግሽበት ከተመዘገበባቸው የአፍሪካ ቀዳሚ ሶስት ሀገራት መካከል ተካተተች። የሸቀጦች ዋጋ በከፍተኛ ሁኔታ የሚጨምርባት ኢትዮጵያ በፈረንጆቹ 2022 ከፍተኛ የዋጋ ግሽበት ከተመዘገበባቸው የአፍሪካ ቀዳሚ ሶስት ሀገራት መካከል ተካታለች። አፍሪካን ቢዝነስ ኢንሳይደር ይዞት የወጣው የዓለም አቀፉ የገንዘብ ድርጅት መረጃ እንደሚያመለክተው ኢትዮጵያ ከፍተኛ የዋጋ ግሽበት ከተመዘገበባቸው የአፍሪካ ሀገራት መካከል በሶስተኛ ደረጃ ላይ ተቀምጣለች። እንደ መረጃው በአህጉሩ ከፍተኛ የዋጋ ግሽበት ያስመዘገበችው ያለፉትን ዓመታት ፖለቲካዊ መረጋጋት የራቃት የኢትዮጵያ ጎረቤት ሱዳን ሆናለች። በሱዳን የተመዘገበው የዋጋ ግሽበት 245.1% ነው። በደቡባዊ ምስራቅ የአፍሪካ ክፍል በምትገኘው ዚምባብዌ 86.7% የዋጋ ግሽበት ተመዝግቦባት ሁለተኛዋ ሀገር ሆናለች። በኢትዮጵያ የተመዘገበው የዋጋ ግሽበት 34.5% ሆኗል። ከዚህ ጉዳይ ጋር በተገናኘ የኢትዮጵያ ብሔራዊ የማክሮ ኢኮኖሚ ምክር ቤት በሀገሪቱ በምግብ ነክ ሸቀጦች ላይ ከፍተኛ የዋጋ ግሽበት እየተመዘገበ መሆኑን ባለፈው ወር ገልጿል። ምክር ቤቱ በኢትዮጵያ ምጣኔ ሀብት በዋጋ ግሽበትና ችግሮች ዙሪያ ለ6 ወራት ያደረገው ጥናት የዋጋ ግሽበት የኢትዮጵያ የወቅቱ አንገብጋቢ ጉዳይ ሆኗል ብሏል። የተፈጠረው የኑሮ ውድነት የህብረተሰቡን ሕልውና እየተፈታተነው ይገኛል ሲልም አክሎ ነበር። በዓለም ገንዘብ ድርጅት መረጃ ከሱዳን፣ ዚምባብዌና ኢትዮጵያ ውጭ ከአፍሪካ አንጎላ፣ ሴራሊዮን፣ ጋና፣ ናይጄሪያ፣ ደቡብ ሱዳን፣ ዛምቢያ እንዲሁም ሳኦቶሜና ፕሪንሲፔ እስከ 10ኛ ደረጃ ተቀምጠዋል። የህግ ታራሚዋን በመድፈር የተከሰሰው ፖሊስ በ9 ዓመት ጽኑ እስራት እንዲቀጣ የምዕራብ ሐረርጌ ዞን ከፍተኛ ፍርድ ቤት ወሰነ። ፍርድ ቤቱ ትናንት ከሰዓት በኋላ 9 ሰዓት ላይ በዋለው ችሎት ተከሳሽ ፖሊሱ በተከሰሰበት ወንጀል ጥፋተኛ ሆኖ በመገኘቱ ፍርድ ቤቱ የቅጣት ውሳኔ አስተላልፎበታል። ፖሊሱ በምርመራ ሰበብ የህግ ታራሚዋን መድፈሩ በምስክሮችና በሕክምና ማስረጃ በመረጋገጡ በ9 ዓመት ጽኑ እስራት እንዲቀጣ ተወስኖበታል። በችሎቱ የተሰየሙት ዳኛ እንደገለጹት ድርጊቱ የተፈጸመው በምዕራብ ሐረርጌ ዞን ሸነናጎ ወረዳ ፖሊስ ጣቢያ ውስጥ ነው። ግንቦት 14 ቀን 2014 ዓ.ም ከምሽቱ 4 ሰዓት ላይ የግል ተበዳይ የሆነችው የህግ ታራሚን እመረምርሻለሁ በሚል ሰበብ ወደ አዳራሽ በመጥራት ከፍተኛ ድብደባ ካደረሰባት በኋላ አስገድዶ ደፍሯታል። የግል ተበዳይ ወደ መሰላ ማረሚያ ቤት በተዘዋወረችበት ወቅት በሰጠችው ቃልም ይህንን ጉዳይ ለሰው ብትናገሪ ለእኔ ከጥፍሬ በታች ነሽ በማለት ያስፈራራት መሆኑንና ከፍተኛ ድብደባ ያደረሰባት መሆኑን ተናግራለች። በሰዎች ምስክርና ማስረጃ እንዲሁም ከጭሮ አጠቃላይ ሆስፒታል በተገኘ መደፈሯን በሚያረጋግጥ የሕክምና ማስረጃ ጥፋተኛ ሆኖ በመገኘቱ ነው ፖሊሱ በ9 ዓመት ጽኑ እስራት እንዲቀጣ ፍርድ ቤቱ የወሰነው። በአሜሪካ ባለፉት 6 ወራት ውስጥ ከ20 ሺህ በላይ ዜጎች በጦር መሳሪያ እንደተገደሉ ተገለጸ። በአሜሪካ እድሜው 18 ዓመትና ከዛ በላይ የሆነው ሰው ሁሉ የጦር መሳሪያ እንደ ሌሎች ሸቀጦች ከገበያ ስፍራ መሸመት ይችላል። ይህን ተከትሎ በርካታ አሜሪካውያን በየቤታቸው የጦር መሳሪያ አላቸው። የእርስ በርስ ግድያ ቁጥሩም ከጊዜ ወደ ጊዜ እየጨመረ መጥቷል። የጦር መሳሪያ ቁጥጥር ሕግ በየጊዜው የአሜሪካ ፖለቲከኞችን ሲያጨቃጭቅ የቆየ ሲሆን ግድያዎች መጨመራቸውን ተከትሎ አዲስ ሕግ ተዘጋጅቷል እየተባለ ነው። የአሜሪካ የሕግ መወሰኛ ምክር ቤት አዲሱን ለጦር መሳሪያ ቁጥጥር ሕግ እውቅና የሰጠ ሲሆን በቀጣይ እንደሚጸድቅ ይጠበቃል ሲል ሮይተርስ ዘግቧል። ይህ ሕግ ከጸደቀ የአሜሪካን የጦር መሳሪያ ቁጥጥርን በሚመለከት ከወጡ ሕጎች መካከል ከ30 ዓመት በኋላ ወሳኝ ሕግ ይሆናል ተብሏል። ዲሞክራቶች በዋነኝነት ይህ የጦር መሳሪያ ቁጥጥር ሕግ እንዲወጣ የሚፈልጉ ሲሆን 15 የሪፐብሊካን ፓርቲ ተመራጮችም ሕጉን ደግፈዋል ተብሏል። በአሜሪካ በያዝነው የፈረንጆች 2022 ዓመት ውስጥ ብቻ ከ20 ሺህ በላይ ዜጎች በጦር መሳሪያ የተገደሉ ሲሆን ባሳለፍነው ሳምንት ብቻ በኒውዮርክ አንድ ሰው 31 ሰዎችን መግደሉ ይታወሳል። የጦር መሳሪያ ቁጥጥር ሕጉ ፖሊስ የጠረጠራቸውን የጦር መሳሪያ ባለቤቶች ላይ ምርመራና ሌሎች እርምጃዎችን እንዲወስድ ከመፍቀዱ ባለፈ ሰዎች ጦር መሳሪያ ግዢ ከመፈጸማቸው በፊት የአእምሮ ጤናቸውን ጨምሮ እድሜያቸው ከ21 ዓመት በላይ መሆናቸው እንዲፈተሽ ይፈቅዳል ተብሏል። ይህን ሕግ በርካታ የሰብአዊ መብት ጥበቃ ተቋማትና ግለሰቦች የተቀበሉት ሲሆን በጦር መሳሪያ ንግድ ዘርፍ የተሰማሩ ባለሀብቶች ግን ሕጉን እየተቃወሙት ይገኛሉ። የአሜሪካ ብሔራዊ ጥይት አምራች ማህበር ሕጉ በጦር መሳሪያ የሚፈጸሙ ግድያዎችን አያስቆምም በሚል ተቃውሟል። ፕሬዚዳንት ጆ ባይደን የጦር መሳሪያ ቁጥጥር ሕጉ በሚፈልጉት መንገድ እየሄደ መሆኑን ገልጸው አሁንም ግን ቀሪ ስራዎች አሉን ብለዋል። በዓለማችን በመኖሪያ ቤቶች ከሚመዘገቡ ሞቶች መካከል የጦር መሳሪያ ግድያ ቀዳሚው ነው። አሜሪካ፣ ካናዳ፣ አውስትራሊያና እንግሊዝ በጦር መሳሪያ ግድያ ከሚፈጸምባቸው ሀገራት መካከል ቀዳሚዎቹ መሆናቸውን የካናዳ የጥናት ማዕከል በ2020 ያወጣው ሪፖርት ያስረዳል። የተከበራችሁ የቻናሌ ቤተሰቦች፣ የሰዓቱ መረጃዎች እነዚህን ይመስላሉ። ሁሌም መረጃዎች በተለቀቁ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe ያድርጉ፣ የደወል ምልክቷን ይጫኑ። መልካም ቀን።